ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ላለፉት 30 ዓመታት በተለያዩ የኃላፊነት ደረጃዎችና በምክትል ሊቀመንበርነትም ጭምር የኦጋዴን ብሔራዊ ነጻነት ግንባር ኦብነግን የመሩት ሰው ከኃላፊነታቸው መልቀቃቸው ተሰማ። ሸገር ወሬውን የሰማው በቀጥታ ከግለሰቡ ነው።
ስሜ ሀሰን አሊ ይባላለሁ። የኦጋዴን ብሔራዊ ነጻነት ግንባር ምክትል ሊቀመንበርና የአዲስ አበባ ጽሕፈት ቤት ኃላፊ ነበርኩኝ ከአርብ በፊት። ግን አርብ ለታ November 6 ላይ በገዛ ፍቃዴን የነበረኝን ኃላፊነቶች በሙሉ እና አባልነቱ የድርጅቱን አባልነት ለቅቄያለሁ ማለት ነው።
እንደ ኢትዮጵያ አቆጣጠር ከ1983 አንስቶ በኦጋዴን ብሔራዊ ነጻነት ግንባር የፖለቲካ ማህበር ውስጥ በተለያዩ ደረጃዎች ሲታገሉ የኖሩት አቶ ሀሰን ሙአሊም በምን ምክንያት ከኦብነግ ምክትል ሊቀመንበርነታቸውና ከፓርቲ አባልነታቸው ለመልቀቅ ፈለጉ ሲል ሸገር ጠይቋቸዋል።
ድርጅቱ አገር ውስጥ ከገባም በኋላ መከፋፈል ጀመረ። የተከፋፈለበት ምክንያት ደግሞ የመልካም አስተዳደር ጉድለት አንዱ ነው። እኔ ብዙ ጥረት አድርጌ ለሊቀመንበሩም እንደዚህ ጥሩ አይደለም፣ ብዙ ዓመታት ታግለናል፣ ለህዝቡም ታግለናል፣ ለሰላምና መረጋጋት። አሁን አገሪቷ ባለችበት ሁኔታ መከፋፈል የለብንም። ለሶማሌ ህዝቡም እንደዛው አይበጅም እና ብዙ ችግሮች ሲከሰቱ መፍትሄ ሳይገኝላቸው እኔም በበኩሌ ብዙ ጥረት ካረኩኝ በኋላ ያው ይህ ድርጅት ከአሁን በኋላ መከፋፈል እና መከፋፈል ይቀጥላል። ከዛ የስልጣን ሽኩቻ ይመጣል፣ መጠላለፍ ይመጣል፣ ብዙ ነገሮች ሊመጡ ስለሚችሉ እኔ በበኩሌ ከአሁን በኋላ እንደ ዜጋ ለኢትዮጵያ ህዝብ እና ሀገር ያለኝን እውቀትና የስራ ልምድ ለሀገሪቷና ለህዝቧ እንዳገለግል ወሰንኩኝ። ከዛ በኋላ ይህንን ድርጅት ከአሁን በኋላ እንደ ድርጅት ሆኖ መቀጠል ስለማይችል ይህንን ውሳኔ ነው እኔ የደረስኩት በበኩሌ።
ኦብነግ የውስጥ ክፍፍል ከፈጠረ በኋላ እርስዎ ከመሸምገል በተጨማሪ በየትኛው ቡድን ውስጥ ነበሩ የተባሉት አቶ ሀሰን ሙአሊም እንዲህ መልሰዋል።
እኔ በተከፋፈሉት አንጃዎች መካከል አንዱም ውስጥም አልነበርኩም። ጅጅጋ ሄጄ ለማስታረቅ አንድ ወር ከ15 ቀን ፈጅቶብኝ ሁለቱንም የነበሩትን ችግሮች ወይም ተግዳሮቶችን መፍትሄ እንዲገኝላቸው በእኔ በኩል ብዙ ጥረት አድርጌ ነበረ። ከሁለቱንም አንጃዎች አንዱም አልነበርኩም። ሁሉንም ነገሮችን ካመቻቸውና ካስታረቃቸው በኋላ ወደ አዲስ አበባ ወደ ስራዬ ስመለስ በ2 ሳምንት በኋላ እዛው ተመለሰና የተስማማንባቸው ነጥቦች ስምምነት ተቀባይ የለውም ብሎ እንደገና ድርጅቱ እንዲከፋፈል ሆነ ማለት ነው።
ከዚህ በኋላ በተለይም በኦጋዴን ብሔራዊ ነጻነት ግንባር ውስጥ በአመራር ደረጃም ሆነ በአባልነት አልገኝም፣ ወደፊት በሌላ የፖለቲካ ድርጅት መጣ ይሆናል፣ ይሁንና ለጊዜው እረፍት ወስጃለሁ ሲሉ አቶ ሀሰን ለሸገር ነግረዋል። ቀደም ሲል ኦጋዴንን ሀገር አድርጎ ለመገንጠል ፕሮግራም ይዞ ሲታገል የነበረው የኦጋዴን ብሔራዊ ነጻነት ግንባር በቅርቡ የመገንጠል ሀሳቡን ከፓርቲው ፕሮግራም ውስጥ ማውጣቱ ተሰምቷል። የኦጋዴን ብሔራዊ ነጻነት ግንባር ኦብነግ በ1977 ዓ.ም. የተመሰረተ የፖለቲካ ማህበር ነው። የፖለቲካ ማህበሩም በተለያዩ 54 ሀገራት ቢሮዎች ያሉት ድርጅት መሆኑንም ከአቶ ሀሰን ሰምተናል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።